ያሰብኩት የያዝኩት ጦፋኝ የያዝኩት ጦፋኝ የቦደል ማበል ወደ ዳር ጎፋኝ ወደ ዳር ጎፋኝ ካሳብ ኮጭንቁት እንዳላይ ኮላኮል እንዳላይ ኮላኮል ልፋት ብቻ ነው ኮራስ ጋር ትጉል ኮራስ ጋር ትጉል የጎባኝ እንዳልጎባኝ እንዳልጎባኝ ያልጎባኝ እንደጎባኝ እንደገባኝ እንዳልጦጉነው ሰዓቱ ረፍዳል ሰዓቱ ረፍዳል የሆነ ሆኖ እንዳይሆን ሆናል እንዳይሆን ሆናል። ሰላም ሰላም፣ እንዴት ናቸው? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው አሸወይና እንዲላችሁ ሞኝላችሁ አለ ቤተሰቦች። ሳምንት ሙሉ ለጎኔና ለልጆች አባት እያቆናበሩ በዚህ በሚኪያስ ዘፈን እንዳይሆን ሆናል የጎባኝ እንዳልጎባኝ እያለ ኮርማን። ኧረ እባካችሁ እኔ ከዚህ ጉዳይ ላይ መመለስም አልፈለኩም። ሚዳ የሙጥኝ አድርጎ ይዟል። ቆዝቃዛ በቆል ተበቆለችው። ሰውየው በቁሙ ነው የጎደለችው፣ በቁሙ ነው የቆበለችው። ዋይ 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 እያላችሁ ብዙዎች ስትንጎበገቡ እያየ ነው። ሙንሼ ሙንሼ ነው። ቆይ እኔ የገፋት ሴት ወደ መቃብር መውረድ አለባት ማለት ነው እንዴ? ጉድ ነው እንዴ? ለምን ተለወጠችው? ለምን ሰው ሆነችው? ለምን እቺ ሴትየው ከአልጋ ላይ ተነስታ ያ ሁሉ ህመም ከአንድ የሁለት ሆስፒታል ታክማ ኢትዮጵያ ውስጥ ሕክምና አልበቃ ብለው በሚሊዮን የሚቆጠር ገንዘብ አስፈልገው እስከ ውጭ ሀገር ሂደስ ታክማ ተሰቃይታ ቤተሰቦች አልቅሰው እሱ አልቅሰው ከሞት ሞት ሞት ነው የዳነች። ዛሬ እንደ በደለኛ ብቻዋን ያን ሁሉ መከራ ተጓፍጣ። ኧረ እባካችሁ እባካችሁ እኛም የግለሰብ ነገር መፈትፈትም አንፈልግም። እና ይሄ እያቆናበራቸው ለማስተዛዘን እሱ በጣም ምስኪን እንደሆነ አጥፍታል፣ ግን ይቅርታ እንደሚገባ እየኖበረ ምን በቃ ተው። አንዳንድ ጊዜ አንድ መቀበል ያለብን ነገር አለ። የሆኑ ሰዎች ከህይወታችን ላይ ታግሰው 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 አንገት ደፍተው ብዙ መከራ አሳልፈው መራቸው ከአንጀታቸው ውጥት አድርገውን ከሄዱ በኋላ ሄዱ። በቃ ተው፣ ሽማግሌም አትላኩ አትላኩ። በቃ ለመታረቅም አትሞክሩ። ምክንያቱም ሰውነቷ ቢመለስ ሬሳ ነች፣ ቦድን ነች። ለአንተ ምንም አትጠቅምም። አብራ ብትተኛ እኮ ሬሳ ነው የምትተኛው፣ ምንም አይጠቅምም። ወጣ ልክ አንጀቷ ለምሳሌ አንድ ሴት ላይ አንድ ሰው በላያ ላይ አንድ ሴት በላያ ላይ ሴት በሌላ ዝሙት ዝሙት ሴተኛ አዳሪ ዝሙት ጋር የሚሄዱ ሰዎች አሉ። ትዳራቸው የከበረ ትዳር እመቤት የከበረች እመቤት ቤት ትቶ የሚሄድ ሰው አለ። ያን ሁሉ አድርጎ እንደገና ደግሞ ይቅርበኝ ይላል። አንዴ ቢሆን እኮ ምንም አይደለም። ሁለቴ እንኳን ቢሆን እንደ አንዴ እንኳን ይሸኮካል እኮ በእውነቴ ነው የምላችሁ ያላችን። ከዛ ሁሉ ወደ በኋላ የጎባኝ እንዳልጎባኝ ብሎ ይመጣል። አይግባ ከፈለገ ጾጾት ቦላኝ ጅብ ይብላ ጅብ ይብላሽ። አንዳንዶች እንደዚህ ያደርጋል። የፈለገ መንፈሳዊ ሰው አንገቱን ለቤቱ ደፍተው ጠንክሮ የሚሰራ ራስን ጥለው ለቤተሰቡ ራስ እየጎዳ ለቤተሰቡ የሚኖር ይሄ ቦርኮ ነው፣ ይሄ ራስ አይጠቅም፣ ይሄ እንደዚህ ነው፣ ይሄ ፋራ ነው፣ ይሄ ምንም አይሆንም እያለው ፍቅረኛቸውን የሚገፉ አሉ። ከዛ ከማንም ውጫጭ ከተማሪ የሚያረግዙ አሉ። ይጎርማቻል። ዝም ብሎ ገና ለራስ ፓንት መግዛት ከማይችል ዱርዬ ጋር ይተኛል። በሽታ ይዛሉ። አንዳንዶቹ HIV ይዛቻል፣ አንዳንዶቹ ያረግዛሉ። እርግዝና እናስወጣለን ሲሉ ሌላ በሽታ ውስጥ ኢንፌክሽን ውስጥ ይወድቃል። ከዛ ጾጾተኝ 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 ጾጾት በላኝ ጾጾት በላኝ ጅብ ይብላሽ። ምን አገባን ታዲያ? ምን አገባን ታዲያ? ይህ እኮ ነው የሚደብረን ነገር። ሰውን ከገፋችሁ ከበደላችሁ በኋላ ወደ መከራ። አሁን ኢትዮጵያ ውስጥ ሰሞኑ የምታያቸው ገዳዮች፣ ደፋሪዎች አብዛኞቹ እኮ ራሳቸውን ለማጥፋት ይላሉ እኮ ፖሊስ ጣቢያም ከመያዛቸው በኋላ ከመያዛቸው በፊት ምን ትርጉም አለ? አርዶ የሰው ልጅ ደም ሜዳ ላይ ካፈሰሰ በኋላ ጸጸተኝ። ይሁዳም እኮ ተጸጽቷል። በምድራችን ላይ ቁጥር አንድ ከሃዲ የሚባለው ይሁዳ እኮ ክርስቶስን አሳልፎ ከሰጠ በኋላ ጸጸተኝ ዋይ አለ። ምን ትርጉም አለ? ምን ትርጉም አለ? እኔ አስታውሳለሁ ሰፈር ውስጥ አንድ ሴት ነበሩ ቅጠል ተሸክመው ልጆች ያሳደጉ በጣም ብዙ መከራ እንትን ብለው በእውነቱ ነው የምላቸው። አራት ልጆች ማታ እየሰከሩ ይገባሉ። አባታቸው አምስተኛ ሰክሮ ይገባል። ተመልከቱ፣ አምስት ሰካራም አንድ ቤት ውስጥ ያለበት ቤት ውስጥ ምን ሊፈጠር እንደሚችለው እናንተ ፍረዱ። አምስቱ ሰካራም ሴትያ ኧረ ስለ እግዚአብሔር ኧረ እባካችሁ ሲፈልጉ እርስ በርስ ይደባደባል፣ ሲፈልጉ ከጎረቤት ይደባል። ሴትያ አንጀታቸው አሮ ቆሽታቸው አሮ ጨጓራቸው ተቃጥሎ ሞቱ። የቆብራቸው ዕለት አቡነ አረጋዊ ሁሉም ሰው ወደ መቃብር እንግባ አለ። ልጆቹ አራቱም ከነ ባልየው እናቴ እናቴ ቀድሜሽ ልግባ። ኧረ አንተን ቀድሞ እንደ መድኃኒዓለም እንደ ያጥፋ። አታስመስል። አንዳንዶቻችሁ ቅዱስ መዝሙር ይዘው ይመጣሉ። የፈለጉትን ያደርግና ሉሉሉሉ እያሉ ይመጣል። አታስመስሉ። መጀመሪያ የማታውቁትን እንዴት አሁን አመጣችሁት? መመለሳችሁ መልካም ነው፣ መቀየራችሁ መልካም ነው። ግን ጊዜያዊ ገጽታችሁ ለመገንባትና ሰው መስሎ ለመታየት እንዳይሆን መጠንቀቅ ያስፈልጋል። እኔ ለምሳሌ በያሬድ ነጉ መለወጥ ደስ ብሎኛል። በጣም ሱስ ጎድቶኛል፣ ብዙ ነገር አበላሽቷል። ልክ ነው። በዛ መሃል እኛ አሁን እንቀበላለን። እኛ ስላልተጎዳን ይሄ ልጅ መለወጡ ደስ ይለናል፣ ለሰሚዎቹ ለእኛ። አብራ ግን ብዙ የታገለች፣ አብራ ያለቀሰች፣ የተለማመጠች፣ እባክህ ሆዴ ማሬ ብላ እግር ላይ ወድቃ ተለወጥ ብላ የለመነች ሴት ግን ከልቧ ከአንጀቷ ሰው ተፍቆ ከወጣ በኋላ ሽማግሌ ገብቶ አስታራቂ ተሰብስቦ እባክህ ቢል ወደ ድሮ መመለስ ትንሽ ይከብዳል፣ ይከብዳል። በቃ ከባድ ነው ስሜት። ለምሳሌ በጣም የማምነው ሰው ሲሰርቀኝ ካየው እንደ ድሮ በፍጹም እምነት ለማመን ይከብዳል። አይደለም እንዴ? ይከብዳል። አንዳንድ ነገሮች ይከብዳሉ። በቃ ፍጹም እምነታቸውን በፍጹም ክህደት ካገኛችሁት በኋላ ወደ ድሮ ንጹህ ልብ ሰው ይመለሳል ብለው አይጠቅምም። እና በጣም ተጎድተው፣ በጣም አንገት ደፍተው፣ በጣም አልቅሰው፣ ደም እንባ አልቅሰው የሄዱ ሰዎችን እባካችሁ ሽማግሌ አትላኩባቸው። ቢመለስም አይጠቅምም። ብዙ ጊዜ በዚህ መልኩ የሚመለስ ሰው አልጋ ላይ እንደ ስንተኛ ሬሳ ነው የምትሆነው፣ በድን ነው የምትሆነው፣ ምን ሆና ነው በቃ አይምሯ ላይ ተቆርጿል። አንተ ሌላ ሴት ጋር ሂደህ ያደርከው አንዴም ሁለቴ ሶስቴ አራቴ ያ ነገር ከጭንቅላታ ሊወጣ አልቻለም። ስለዚህ ከሬሳ ጋር ነው የምትሆኘው። በቃ አትጠቅምም። መልቀቅ ነው የሚገባው። እንደዚህ አይነት ሰው መልቀቅ ነው የሚገባው። እና አትጠቅምሽም፣ ምንም አይጠቅምም። ወንድም ቢሆን ከበደልሽው አሁን ሰሞኑን ለምሳሌ አሁን ለዚህ ባልታዛር ነው ምናምን የሚባል ያ ሁሉ ካደረገ በኋላ ይቅር እላለሁ ምናምን እያለች ነው ሚስቱ። በምንም አይሆንም። ዝም ብሎ የመጓተት የመድበስበስ ህይወት ነው። አንዳንድ ነገሮች ከይቅርታ በላይ ይሆናሉ። ልቀቋቸው። በቃ አይጠቅሙም። ከአንተም ጋር ብትኖር ጸጸቱ በልቶኛል እኮ እውነት አቡነ አረጋዊ እግዚአብሔር በሚያውቀው ነው ጸጸት በላይ ዳይኖሰሩም ይብላ ከፈለገ ጅብም ይብላ እንኳን ጸጸት ግን አይሆንም። ያ ህይወት አብቅቷል። ፋይሉ ተዘግቷል። መጋረጃ ወርዷል። Done done። እና እኔ ይገርመኛል። ፖለቲካ ውስጥ አይታችሁ ከሆነ የፈለጉትን ካረጉ በኋላ በዳዮች ክፉዎች ቅዱስ ነው ይመጣሉ። እኔ በዘፈን ነው ብዙዎቹ ደግሞ የሚያለሳልሳት በዘፈን ወይ በመዝሙር አነ ተጋዳላይ እዋይ ተጋዳላይ የሚል ዘፈን አይታችኋል። እንደዚህ በዚህና በዚህ እንባ እየፈሰሰ ምንሼ ምንሼ አፋርን ህወሓት ቅቤ እየቀባ ማርና ወተት እያጠጣ በከበሮ በደስታ ነው እንደ አፋርን ያለፈው። የአፋር ከብቱም ሰውም እኮ በመድፍ ተቀጥቅጧል። አይደለም እንዴ? አይደለም እንዴ? ምን ነው የቆቦ ህዝብ፣ የአላማጣ ህዝብ፣ የወልዲያ ህዝብ፣ የደሴ ህዝብ በህወሓት ቄጤማ ተገዝግዞለት ድግስ ተደግሶለት ነው እንዴ? ስለዚህ በኋላ ምንም እንዳልተፈጠረ ተጓዳ ላይ ልክ ቤቱ ምንም ሳያጠፋ ቤቱ የደረሰ የጎደልከው ይመስል ተጓዳ ላይ ይላል። እንደዛ የሚባል ነገር የለም። ማንም ሆን እኮ ነው፣ ማንም ሆን ከበደልክ፣ ከገፋ፣ ካሰቃየ፣ ካንጎላታ፣ አንገት ካስደፋ በኋላ እንትን በጣም ቅዱስ ሆነ ለመምጣት የምትሞክር ሰው ይደብራል። ትክክልም አይደለም። በቃ ሰው ደግሞ ከአንጀቱ ሰው ወጣ አይደለ? ቀዝቃዛ በቆል ተበቀለችው፣ በቁሙ ነው የጎደለችው። እንኳን ጎደለች እኮ ጎደለችው። በቁሙ ቀዝቃዛ በቆል ተበቅላ በቁሙ ከደለ ዱግ አደረገች። እኔ የገፋሃት ሴት፣ የረገጥካት ሴት፣ ያዋረድካት ሴት ለምን ቀና አልሽ ነው እንዴ? እንኳን ከፍ አለች። በቃ እሷ ከፍ ማለት ለእኔ ቀዝቃዛ በቀደሉ ከሆነ እንኳን ዶግ አደረገች። ስለዚህ እኔ እንደገፋት፣ እኔ እንደረገጥካት፣ እኔ እንደጣልኳት አንገት ደፍታ ትኑርልኝ እና ሀሳቡ ምንድን ነው? ማይመስል ነገር ለሚስት አትንገር አለ። መጀመሪያ ነው መጥኖ መደቀስ፣ መጀመሪያ ነው ሀሳብን አይምሮን ማስወራት፣ መጀመሪያ ነው ከራስ ጋር ታርቆ መኖር እንጂ ነገር ከተበላሻሸ ከተግማማ በኋላ ጸጸቱ በላኝ፣ ጅብ በላኝ፣ ዳይኖሰር በላኝ የሚሉ አማርኞች ምንም የማይሰራና ውሃ የማይቋጥር ነገር ነው። እና እኔ ይሄ ቪዲዮ ላይ ድጋሜ እንዲመጣ ያደረገኝ ምንድነው? የማህበራዊ ሚዲያ አለመፋታት ነው። እኛ ተፋተናል፣ ጉዳይ በቃ ስንል ህዝቡ ግን አሁንም እሱን ቅዱስ ለማስመሰል የሚሄድበት ርቀት ማነው? ሚዲያው ግን እሱን ንጹህ ለማድረግ የሚሄድበት ርቀት ትንሽ ደስ አይልም። መታረምና መስተካከል አለበት። ፋይሉን ዝጉት።
በቃ እኔ መጨረሻ ነው። ከዚህ በኋላ እኔ ምንም ምንም እዚህ ውስጥ የምገባበት ነገር የለም። ፋይሉ ይዘጋ፣ ትክክል ጉዳይ አይደለም። አኳኋኑ ግን በተለይ የህብረተሰቡ biased የሆነ አካሄድ ትንሽ የሚደበር ነው፣ መታረም አለበት ብዬ አሰብኩኝ። ይህን ሀሳብ ነው። ሀሳብ ሲሞቻችን like መግጨትን እንዳትረሱ። እወዳችኋለሁ። በያላችሁበት ሙችት ይበላቸው። Peace.